ቀላል ነው ብላችሁ አትተውት፣ ከባድም ነው ብላችሁ አትፍሩት። ትችላላችሁ። ፈተና ስትገቡ ገምታችሁ ልክ ትሆናላችሁ እና አእምሯችሁ ውስጥ ምንም retain ያደረጋችሁ ነገር የለም። ምን ያህል እንደያዛችሁ test እያደረጋችሁ ስለማታነቡ ነው። ዝባዝንኬውን እንዳለ ለመሸምደድ ለመያዝ የምትለፉ ከሆነ መምህራንም ጥያቄ ማውጣት ስለሚደብራቸው ገብቷችሁ ግን ፈተና ማሰሩ ከሆነ ለፈተና የሚረዷችሁ በደንብ እንትን አላላችሁትም እና እሱን እንዴት ነው የምታውቁት? ይህ በምታረጉበት ጊዜ ጥያቄውን ሰርታችሁ ይሄ ከብዶኛል፣ እኔ አልገባኝም ምናምን ብላችሁ ማለፍ ሳይሆን ፎርሙላዎችም አልፎ አልፎ ጂኦግራፊ ላይ ያሉና እነሱንም ፎርሙላዎችን ሁልጊዜ ስትሰሩ። What's up, everybody? This is your boy ዮኒ። በዛሬ ቪዲዮ በጂኦግራፊ ትምህርት ስኬታማ ለመሆን የሚረዷችሁ የተለያዩ ቴክኒኮችን እነግራችኋለሁ። የተወሰነ ወይም በጣም የሚሰራ ለየት ያለ ፎርሙላ ወይም መንገድ የለም። ነገር ግን አጠናናችሁ ላይ ቢጨመር አሪፍ የተሻለ ውጤታማ እንድትሆኑ የሚረዷችሁ አንዳንድ ነገሮችን ይዤላችሁ መጥቻለሁ። እናም በመጀመሪያ የምናገኘው አብዛኛዎቻችሁ ስታነቡ መጽሐፉን እንደ fiction ወይም እንደ ልቦለድ መጽሐፍ ዝም ብላችሁ ማንበብ ያለባችሁ አንድ chapter ከሆነ ያችን አንድ chapter እንደ fiction ዝም ብላችሁ ታነቡታላችሁ። ገጽ 1፣ ገጽ 2 እያላችሁ ታነቡታላችሁ። እናም ገብቶኛል ብላችሁ እየገባችሁ ነው የምታልፉት። ነገር ግን አእምሯችሁ ውስጥ ምንም retain ያደረጋችሁ ነገር የለም፣ ወይም ትንሽ ነገር ነው retain ያደረጋችሁት። ይህ ለምን መሰላችሁ? በደንብ አእምሯችሁ ውስጥ ምን ያህል እንደያዛችሁ test እያደረጋችሁ ስለማታነቡ ነው። ስለዚህ ምን ታደርጋላችሁ? ለምሳሌ ስለ map የሚያጠና ሰው map ምን ማለት ነው? Map ይሄ ነገር አለ፣ map ላይ እንደዚህ እንደዚህ አነበብኩ እያለ ራሱን መጠየቅ አለበት። So ሁልጊዜ በየፔጁ ወይም ደግሞ በየንዑስ ርዕሱ ወይም lesson ኦች አሉ አይደለ? Lesson 1.1፣ 1.2 የሚባለው ልክ at end of the lesson እናንተ ምን ገባኝ፣ ምን ተማርኩ፣ ምን ተረዳው ብላችሁ ራሳችሁን የጠየቃችሁ ማንበብ። እንዲህ ያደረጋችሁ ከሄዳችሁ በኋላ በምዕራፉ መጨረሻ ላይ ያሉ የማጠቃለያ ጥያቄዎችን መስራት። ሁልጊዜ ደግሞ ስትዘጋጁ ወሳኙን ቦታ እወቁ። ዝም ብላችሁ ዝባዝንኬውን እንዳለ ለመሸምደድ ለመያዝ የምትለፉ ከሆነ አንደኛ በጣም ጊዜያችሁን waste ታደርጋላችሁ፣ ሁለተኛ productive አትሆኑም። ብዙ አጥንታችሁ የምታገኙት ውጤት እንደዛ አይሆንም። ወሳኙን ቦታ ማወቅ አለባችሁ። ወሳኙ ቦታ እንዴት ነው የምታወቁ? የመጀመሪያው lesson objective አለ አይደለ? At the end of this lesson you should be able to ወይ ደግሞ ከዚህ lesson በኋላ ይሄ expected ይደረጋል የሚል አለ መጽሐፉ ላይ በየ lesson ኑ በየ unit ኡ፣ እና እነሱን ነገሮች ማሟላታችሁን እርግጠኛ ሆኑ። እዛ ላይ የተጠቀሱ ነገሮች ላይ focus አድርጉ። ሌላው ስታነቡ ራሳችሁ የሆነ የሚገለጥላችሁ ነገር አለ። ይሄ ሊጠየቅ ይችላል፣ ይሄ important ነው የምትሉት part ላይ focus አድርጉ። ሌላው መምህራችሁ class ውስጥ ሲያስተምር እዛ በሚያወራበት ጊዜ ይሄ በጣም important ነው፣ ይሄ ማትሪክ ላይ መጥቶ ነበር፣ ይሄ ሚኒስትሪ ላይ፣ ይሄ የሆነ ቦታ ላይ መጥቶ ነበር ሊላችሁ ይችላል። ሚኒስትሪ ያልኳችሁ ያው social studies ላይ ጂኦግራፊም ስለምትማሩ ነው እና መምህራንም ጥያቄ ማውጣት ስለሚደብራቸው ከሚኒስትሪ፣ ከማትሪክ፣ ከ10ኛ ክፍል የቀረውም እንደገና ደግሞ ከ12ኛ ክፍል ማትሪክም ያመጣሉ። ስለዚህ እናንተ እነሱንም መስራት እና ያኔ ስትሰሩ እሱን እንኳን ባታውቁት አስተማሪውም testable የሆነውን ቦታ የትኛው እንደሆነ በደንብ ታውቃላችሁ። So ጥያቄዎቹ የሚመጡበትን አወቃችሁ ማለት ነው። Then ፈተናውን ትሰሩታላችሁ። Key term ኦችን ወዘተ በደንብ መያዝ በጣም ይጠቅማል። አጥንታችሁ አውቃችሁ ገብቷችሁ ግን ፈተናው ማሰሩ ከሆነ ምንም ጥቅም ስለሌለው ለፈተና የሚረዷችሁ ወይም በፈተና ውጤታማ ለመሆን በጂኦግራፊ የሚጠቅሟችሁን አንድ ሁለት ነገሮች ልንገራችሁ። የመጀመሪያው ሁልጊዜ አጥንታችሁ ከጨረሳችሁ በኋላ እና ፈተናውን ከመግባታችሁ በፊት እራሳችሁን ፈትሹ። ምን ያህል እንደገባችሁ፣ ምን ያህል እንደምታውቁት። ገብቶኛል እያላችሁ እውነት ሳይገባችሁ ሊሆን ይችላል። Maybe just understand ነው ያደረጋችሁት፣ በደንብ እንትን አላላችሁትም እና እሱን እንዴት ነው የምታውቁት? ጥያቄ በመስራት ነው መልሱ። ግን ጥያቄዎችን ከየት እናገኛለን ካላችሁኝ የመጀመሪያው አጋዥ መጽሐፍት ላይ ብዙ ጥያቄዎች ይኖራሉ። እነሱን ከቻላችሁ መግዛት፣ ካልቻላችሁ library ሄዳችሁ መጠቀም። ሌላው ማትሪክ ላይ የ10ኛ፣ የ9ኛ የድሮ የቀረው ወይም አሁን 11፣ 12 ማትሪክ ያለፉ ፈተናዎች ላይ ብዙ ጥያቄዎች አሉ። እንዲሁም ኦንላይን ካገኛችሁ workbook ኦች ምናምን ይኖራሉ ቴሌግራም ላይ ለራሱ እና just Google እያረጋችሁ የፈለጋችሁ resource ኦችን መጠቀም። እንዲሁም ደግሞ በጣም ከሆነላችሁ especially ለትምህርት ቤት ፈተና የአምና ወይም ያለፉ አመታት ፈተናዎችን ካለፈው ተማሪዎች ተቀብላችሁ መስራት ይኖርባችኋል። እንደዚህ በምታረጉበት ጊዜ ጥያቄውን ሰርታችሁ ይሄ ከብዶኛል፣ እኔ አልገባኝም ምናምን ብላችሁ ማለፍ ሳይሆን የከበዳችሁን ምልክት እያረጋችሁ ርዕሱን እየያዛችሁ ስታጠኑ ለራሱ በደንብ ያልገባችሁን topic ለይታችሁ ማስቀመጥ እና ለእነሱ ትንሽ ሰፋ ያለ ጊዜ መስጠት።
እንዲሁም ያ ቦታ በደንብ እንዳስታወሳችሁ ፈተና ከመግባታችሁ በፊት ማየት ይገባችኋል። ከጓደኞቻችሁ ጋር ትምህርት ቤት ውስጥ መጠያየቅም በጣም አሪፍ ነው። ምክንያቱም አእምሯችሁ usually enjoy ያደረጋችሁ የምደጋግሙትን ነገር በደንብ የማስታወስ አቅም ይኖረዋል። Understanding ኣችሁን ደግሞ ጀነራል ማድረግ አለባችሁ። የተማራችሁትን ነገር ለምሳሌ ስለ temperature variation ወይም የሆነ ነገር ብትማሩ በቃ generalize ማድረግ፣ አፍሪካ ውስጥ ይሄ ቦታ ሞቃት ነው፣ ይሄ ቦታ ቀዝቃዛ ነው፣ ይሄ ቦታ tropical rainforest አለ፣ ይሄ ቦታ የለም ብላችሁ ታውቁ ይገባል። ምክንያቱም ስለ tropical rainforest ተምራችሁ ከነበረ tropical rainforest በብዛት የሚገኘው የትኛው የአፍሪካ part ውስጥ ነው ብላችሁ ልትጠይቁ ትችላላችሁ። መጽሐፋችሁ ላይ case study ዎች፣ map ኦች፣ diagram ኦች፣ graph ኦች፣ ሌሎች ነገሮችም ያሉትን እንዳለ በደንብ መያዝ ይኖርባችኋል። በደንብ ማየት፣ በደንብ ትኩረት መስጠት፣ በደንብ መረዳት ይኖርባችኋል። ቀድማችሁ ከተረዳችሁ especially የማትሪክ ፈተና ላይ እነዚህ አይነት ነገሮች ይጠየቃሉ። ፎርሙላዎችም አልፎ አልፎ ጂኦግራፊ ላይ ያሉና እነሱንም በደንብ መያዝ አለባችሁ። Practice አድርጉ። ደግማችሁ ጥያቄዎችን መስራት፣ ለምሳሌ በ50 እና በ60 ከሰራችሁ መጽሐፋችሁ ላይ ሌላ example እንኳን ባይኖር ራሱን ቁጥር እየቀየራችሁ ደጋግማችሁ መሞከር ይኖርባችኋል። ፎርሙላዎችን ሁልጊዜ ስትሰሩ እየጻፋችኋቸው፣ ሙሉ ፎርሙላውን እየጻፋችሁት፣ even ጭንቅላታችሁ ውስጥ ቢኖር ፎርሙላውን እየጻፋችሁ ከሰራችሁ የበለጠ ትይዙታላችሁ። ደጋግማችሁ ማንበብም እንዳትረሱ። ካልደጋገማችሁት ይጠፋል፣ ይተናል። ምክንያቱም አእምሯችሁ ውስጥ የሚቀመጠው ለትንሽ ጊዜ ነው። ስለዚህ ሁሌ መደጋገም፣ በቀን ከቻላችሁ አንድ 5 10 ደቂቃ አንብቡት። ፈተና ላይ የሚመጡባችሁ ጥያቄዎች ምን አይነት type እንደሆኑ ማወቅም በጣም አስፈላጊ ነው። ምክንያቱም ፈተና ላይ ጻፍ ሆኖ እናንተ ለምርጫ general understanding አይነት አጠናን አጥንታችሁ የምትሄዱ ከሆነ ምንም ጥቅም የለውም። የፈለገ ብታጠኑ ጻፍ ለመጻፍ ስለምትቸገሩ X ይገባባችኋል። ስለዚህ ፈተናው ምን አይነት content እንዳለው ወይም ምርጫ ነው፣ ጻፍ ነው፣ እውነት ሐሰት ነው፣ አዛምድ ነው፣ ብቻ የተለያዩ question type ኦች አሉ፣ dash ነው፣ እነሱን አጣርታችሁ መሄድ እና ፈተናው ጻፍ ምናምን ከሆነ በደንብ ወሳኝ ወሳኝ የሆኑ ነገሮች ላይ understand ለማድረግ፣ what is the difference between this and this፣ similarity ምንድን ነው፣ importance ኡ ምንድን ነው፣ ይህን ከንትን የሚለየው ምንድን ነው፣ የሆነን era ከንትን era የሚለየው ምንድን ነው አይነት አጠናን ሊኖራችሁ ይገባል። ምርጫ ከሆነ ደግሞ just specific term ኦችን እንዲሁም different የሆነው የቱ ነው ምናምን አይነት አጠናን ሊኖራችሁ ይገባል እና ለየ question type በደንብ መዘጋጀት ይኖርባችኋል። True false ም ሲሆን እንደዛው። በስተመጨረሻም ቀላል ነው ብላችሁ አትተዉት፣ ከባድም ነው ብላችሁ አትፍሩት። ትችላላችሁ። ከሰራችሁ ከለፋችሁ አይከብድም። በርቱ። Practice, practice, practice። ሁልጊዜ የምትለፉ ከሆነ፣ በተከታታይ የምትለፉ ከሆነ ፈተናው ምንም ሊሆን ይችላል፣ ግን ተፈጥሮ ራሷ ትመልስላችኋለች። ስትለፉ የምታገኙት ነገር ጥሩ ይሆናል። Even ትንሽ ሞክራችሁ ፈተና ስትገቡ ገምታችሁ ልክ ትሆናላችሁ እና በርቱ፣ ትችላላችሁ። መልካም እድል።